እሺ እንግዲህ መምህር ያው ከቤተ ክርስቲያን የዜማ መሳሪያዎች አንዱና ዋነኛ የሆነውን የመቋሚያን በደንብ አድርገው በክፍል አንድ ትምህርታችን ዘርዝረው አሳይተውናል። በክፍል አንድ መርሃ ግብራችን። አሁን ደግሞ ወደ ክፍል ሁለት መርሃ ግብራችን ስንሄድ ከመቋሚያና ከከበሮ ጋር ልዩነት የሌለውን ወደ ጽናጽል ነው የምንሄደውና ወደ ጽናጽል ስንሄድ ጽናጽል ማለት የስሙ ትርጉም በራሱ ምንድን ነው? ጽናጽልስ ከቤተ ክርስቲያን ስርዓት አንጻር ትርጉሙ ምንድን ነው? አሰራሩስ እንዴት ነው የጽናጽል?
መልካም፣ እንግዲህ ጸናጽል ማለት ቀደም ሲል ለመቋሚያ ግስ ጠቅሰን ትርጉሙን እንደገለጽን ሁሉ ጸናጽልም የራሱ የሆነ ስሮ ግስ አለው። ከግሱ መነሳት ያስፈልጋል። ጸናጽል ማለት ጸንጸለ መታ ከሚለው የግዕዝ ቃል የወጣ ሲሆን ጸናጽል የሚለው ትርጉም ማገልገያ፣ ንዋየ ማህሌት፣ የቤተ ክርስቲያን የዜማ መሳሪያዎች ከምንላቸው አንዱና ዋናው መሆኑን ትርጉሙ ያሳየናል ማለት ነው። ጸናጽል የትና እንዴት ይሰራል የሚለውን ለማየት መጽሐፍ ቅዱስ መጥቀስ ያስፈልጋል። ከመጽሐፍ ቅዱስ የወጣ አንዳችም የዜማ መሳሪያ ስለሌለን ጸናጽልም ከዜማ መሳሪያዎች አንዱ ስለሆነ የራሱ የሆነ የተነሳበት የተሰራበት አንድምታ ያለው የዜማ መሳሪያ ነው። በመሆኑም በዚህ በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ላይ እንዲህ የሚል ኃይለ ቃል አለ። በሰዎችና በመላእክት አንደበት ወይም ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ ይላል ሐዋርያው ቅዱስ ጳውሎስ። እንደሚጮህ ናስ። አሁን እዚህ ጋር የምንመለከተው ጸናጽል የት ይሰራል ለሚለው መነሻውን መጽሐፍ ቅዱስ አስቀምጦታል ማለት ነው። ከነሐስ ወይም ከብር የሚሰራ መንፈሳዊ የዜማ መሳሪያ መሆኑን ይሄ ምዕራፍና ቁጥር አስቀምጦታል ማለት ነው። ምክንያቱም እንደሚጮህ ናስ ብሎ አስቀምጦታልና። ከዚህ አንጻር ጸናጽል የሚሰራበት መንፈሳዊ ማዕድን መጽሐፍ ቅዱሳዊ ይዘት፣ መጽሐፍ ቅዱሳዊ ትርጉም ያለው ነው። አንደኛው ይሄ ሲሆን፣ ሁለተኛው ጸናጽል እንዴት ከነሐስ ይሰራል ለሚለው ራሱ ይሄው ቃል አብራርቶታል። እንደሚጮህ ናስ ብሎ ነው ያስቀምጠው። የእግዚአብሔርን ቃል ለማገልገል ዜማ ያለውን ድምፅ ያለውን የቅዱስ ያሬድን ዜማ ለማገልገል ድምፅ ባለው ነሐስ ከተሰራ ጸናጽል ጋር አዋህዶና አጣጥሞ ማስኬድ ስለሚገባ ጸናጽል ድምፅ ከሚሰጥ ድምፅ ካለው ከነሐስና ከብር እንደሚሰራ ይሄ መጽሐፍ ቅዱስ ምዕራፍና ቁጥር ያስረዳን ማለት ነው። ስለዚህ ጸናጽል ማለት ምን ማለት ነው? ጸንጸለ መታ ከሚለው የግዕዝ ቃል የወጣ ሲሆን ጸናጽል መገልገያ፣ ንዋየ ማህሌት፣ የማህሌት መንፈሳዊ የዜማ መሳሪያ የሚለውን ትርጉም የያዘ ሲሆን ጸናጽል እንዴት ይሰራል? ከምን ይሰራል? ከነሐስ ወይም ከብር የሚሰራ መንፈሳዊ የዜማ መሳሪያ ነው። ምክንያቱም ነሐስ መጽሐፍ ቅዱሳዊ አንድምታና ትርጉም ያለው ስለሆነና ነሐስ በተፈጥሮ የሚጮህ መሆኑ የሚጮህ ድምፅ የሚሰጥ የእግዚአብሔርን ቃል ድምፅ ካለው ማዕድን ጋር አዋህዶ ማገልገል ስለሚገባ ጸናጽል ከነሐስ የሚሰራ መንፈሳዊ የዜማ መሳሪያ ነው ማለት ነው።
ላይ እንደተነጋገርነው መስቀልያ ቅርጽ መኖር አለበት። ህግን የቤተ ክርስቲያናዊ ትውፊትና ህጉ ይሄ ነውና ጽናጽልስ ምን አይነት ቅርጽ መኖር አለበት? ጽናጽልስ ያለው ከነሐስ ከተሰራ በውስጡ ደግሞ ብዙ ነገሮች አሉትና እነዛ ነገሮችስ ሃይማኖታዊ ትርጉሞቹ ምንድን ናቸው? የጽናጽል ራሱ ሃይማኖታዊ መንፈሳዊ ትርጉሞቹ ምንድን ናቸው?
ጸናጽል ያዕቆብ በፍኖተ ሎዛ ያየው የመሰላል ምሳሌ ነው ይላሉ። በዚህ በኦሪት ዘፍጥረት ምዕራፍ 28 ከቁጥር 11 ላይ እንዲህ የሚል ኃይለ ቃል አለ። ያዕቆብም ከቤርሳቤህ ወጥቶ ወደ ካራን ሄደ፣ ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና በዛ አደረ። ከዚያም ስፍራ ላይ ድንጋይ አንስቶ ተንተርሶ ተኛ ይልና ህልምም አለመ ይላል። ህልሙም መሰላል በምድር ላይ ተተክሎ ወደ ሰማይ ደርሶ በመሰላሉ ላይ እነሆ የእግዚአብሔር መላእክት ይወጡ ይወርዱ ነበር የሚል ኃይለ ቃል አለ። ኦሪት ዘፍጥረት ምዕራፍ 28 ከቁጥር 11 ላይ የጸናጽል ምሳሌ ከዚህ ከተናገርነው የመጽሐፍ ቅዱስ ኃይለ ቃል አይወጣም፣ በዚህ የሚካተት እንጂ። በመሆኑም አባቶቻችን ይሄን መነሻ በማድረግ ጸናጽል የመሰላል ምሳሌ ነው፣ ያዕቆብ በፍኖተ ሎዛ ያየው መሰላል ምሳሌ ነው ይላሉ። እነኚህ በግራና በቀኝ ያሉት ሁለቱ አምዶች የመሰላሉ ምሳሌዎች ናቸው ይሉና በአምዶቹ መካከል ያሉት ሁለቱ ዘንጎች ማለትም እነዚህ ሁለት ዘንጎች ማለታችን ነው፣ የመሰላሉ መወጣጫዎች ናቸው። አንድ መሰላል መሰላል የሚሰኘው ሁለት ግንዶችን የሚያያይዝ ማገር ሲኖረው ነው። ያ ማገር ከሌለ ሁለቱ እንጨቶች ሊለያዩ ይችላሉ። ስለሆነም ለመሰላል ሁለት ማገር መወጣጫ እንደሚያስፈልገው ሁሉ ለጸናጽልም ከአምዶቹ መካከል ዘንግ ስለሚያስፈልገው እነኚህ ሁለት ዘንጎች የመወጣጫው ወይም የማገሩ ምሳሌዎች ናቸው ይሉና መሀል ላይ ያሉት ቅጠሎችን ደግሞ የመላእክት ምሳሌዎች ናቸው ይላሉ። ቃሉም እንደሚያስተምረን ህልምም አለመ ካለ በኋላ መሰላል በምድር ላይ ተተክሎ ወደ ሰማይ ደርሶ እነሆ በዛ መሰላል የእግዚአብሔር መላእክት ይወጡ ይወርዱ ነበር የሚል ኃይለ ቃል አለ። እነኚህ በመካከል ያሉ ቅጠሎቹ የመላእክት ምሳሌዎች ናቸው። በአገልግሎት ጊዜ ወደ ታች ስናወርድ አብረው ይወርዳሉ። ወደ ታች ወደ ላይ ስናወጣ አብረው ይወጣሉ። ይሄ የሚያሳየው መላእክት በመሰላሉ ላይ ይወጡ ይወርዱ ነበር የሚለውን የመጽሐፍ ቅዱስ ኃይለ ቃል የሚያስታውስ መሆኑ ነው። ስለዚህ ጸናጽል የራሱ የሆነ ምሳሌ፣ የራሱ የሆነ ትርጉም፣ ምሳሌውም መጽሐፍ ቅዱሳዊ አንድምታና ማንነት ያለው መንፈሳዊ የዜማ መሳሪያ ነው። ስለሆነም አባቶቻችን ጸናጽል ያዕቆብ በፍኖተ ሎዛ ያየው የመሰላል ምሳሌ ነው። ማለትም ግራና ቀኝ ያሉት አምዶች የመሰላሉ ምሳሌዎች፣ በአምዱና በአምዱ መካከል ያሉት ሁለቱ ዘንጎች የመሰላሉ መወጣጫዎች፣ በዘንጉ ላይ የሚንሸራሸሩት፣ የሚወጡት፣ የሚወርዱት ቅጠሎች የመላእክት ምሳሌዎች ናቸው ብለው ጸናጽልን በዚህ መልኩ ጠቅለል አድርገው ይገልጹታል ማለት ነው።
ጸናጽል ሃይማኖታዊ ትርጉሙ ራሱን የቻለ ሃይማኖታዊ ትርጉም አለውና ሃይማኖታዊ ትርጉሙ ምንድን ነው? በሁለተኛ ደረጃ ደግሞ ቅጠሉ ላይ ያሉት ነገሮች አምስት ናቸው ያሉት ነገሮች ስድስት ወይ ሰባት የሚሆኑበት አጋጣሚ አለ ወይ? ወይንስ ይሄ አምስት የሆነበት ምክንያት ከስርዓተ ቤተ ክርስቲያን አንጻር ከሃይማኖት አንጻር ትርጉሙ ምንድን ነው? እነዚህን ነገሮች እንደው
ስድስትም ሊሆን ይችላል፣ አምስትም ሊሆን ይችላል። መላእክት በመሰላሉ ላይ ይወጡ ይወርዱ ነበር ተብሎ ተቀመጠ እንጂ የመላእክት ቁጥር አልተቀመጠም እዛ ጋር። ስለዚህ በመካከል ላይ ያሉት ቅጠሎች የራሳቸው የሆነ አንድምታ ያለው ቁጥር የላቸውም። አምስትም ሊሆን ይችላል፣ ስድስትም ሊሆን ይችላል። ድምቀት ለመስጠት ስድስትም ማድረግ ይቻላል። ይህንን በዚህ መልኩ ስንመለከተው፣ ሌላው ጸናጽል የራሱ የሆነ መጽሐፍ ቅዱሳዊ ትርጉም አለው። ቅድምም ለመግለጽ እንደሞከር ነው ምሳሌውን ስንገልጽ መጽሐፍ ቅዱስ ጋር አስገድፈን ነው። እዚህ ጋርም ሊያያዝ የሚችል ሌሎች የመጽሐፍ ቅዱስ ጥቅሶችን መጥቀስ ያስፈልጋል። በዚህ በሁለተኛ ሳሙኤል ምዕራፍ 5 ከቁጥር 6 ላይ ጸናጽል የእግዚአብሔር መገልገያ፣ የታቦት መገልገያ መንፈሳዊ መሳሪያ መሆኑን እንዲህ ተብሎ ተመዝግቦ እናገኘዋለን። በኮረብታው ላይ ካለው ከአሚናዳብ ቤት የእግዚአብሔርም ታቦት ባወጡ ጊዜ አሄዮ በታቦቱ ፊት ይሄድ ነበር ይልና ዳዊትና የእስራኤል ቤት ሁሉ በቅኔና በበገና በመሰንቆም በከበሮና በነጋሪት ካለ በኋላ በጸናጽልም በእግዚአብሔር ፊት በሙሉ ኃይላቸው ይጫወቱ ነበር ይላል። ይዘምሩ ነበር፣ ያመሰግኑ ነበር ለማለት ማለት ነው። ስለዚህ አሁን እዚህ ጋር የምንመለከተው በመግቢያዬ ላይ መንፈሳዊ የዜማ መሳሪያዎች ብዬ ለመግለጽ የሞከርኳቸውን ጠቅለል አድርጎ ጸናጽልን ብቻ ሳይሆን በቅኔና በበገና በመሰንቆም ካለ በኋላ በከበሮና በነጋሪት እንዲሁም በጸናጽል ሲል ለጸናጽል ብቻ ሳይሆን ለሌሎቹም የዜማ መሳሪያዎች የተጠቀሰ ኃይለ ቃል እናገኛለን ማለት ነው። ስለዚህ በእነዚህ መንፈሳዊ የዜማ መሳሪያዎች እግዚአብሔርን እናገለግላለን። ታቦታት ሲወጡ በጸናጽል እንዘምራለን፣ በከበሮ እንዘምራለን፣ ቅኔ እንቀኛለን ማለት ነው። እንዲሁ ዝም ብለን አይደለም። በተለየ መልኩ በሐዲስ ኪዳን ቅዱስ ያሬድ በማህሌት በሰፊው አገልግሎት እንዲሰጥ ያድርግ እንጂ በብሉይ ኪዳንም እንዲህ አይነት ኃይለ ቃሎችን እናገኛለን። መንፈሳዊ የዜማ መሳሪያዎች ታቦታትን እንደሚያጅቡ የእግዚአብሔር መገልገያዎች እንደሆኑ ጸናጽልን ብቻ ሳይሆን ሌሎቹንም የዜማ መሳሪያዎች ጨምሮ መጽሐፍ ቅዱስ ያስተምረናል፣ ይመክረናል ማለት ነው። ይሄ በዚህ እንዳለ ሆኖ ሌላው ደግሞ ቅድምም ለመግለጽ ሞክሬያለሁ። መጽሐፈ ዮዲት ምዕራፍ 16 ከቁጥር 2 ላይ ስንመለከት ፈጣሪያችን እግዚአብሔርን ከበሮ እየመታን እናመስግነው ይልና ጸናጽል እየመታንም እናመስግነው ይላል። ይሄም አንዱ የመጽሐፍ ቅዱስ ክፍል ነው። ጸናጽል መጽሐፍ ቅዱሳዊ አንድምታ ያለው መሆኑን፣ ጸናጽል ትርጉም የሚሰጥ መሆኑን፣ ጸናጽል የእግዚአብሔር መገልገያ መሆኑን የሚያሳይ የመጽሐፍ ቅዱስ ክፍል ነው። ቅድም የጠቀስኩት መጽሐፍ ላይ ዘርዘር አድርጎ ሁሉንም ጠቅሷል። እዚህ ላይ ደግሞ ጸናጽልና ከበሮን በአንድ ላይ አዋህዶ ጠቅሷቸዋል። ቀደም ሲል እንደገለጽኩት ከበሮን ሲያነሳ ጸናጽል አለ፣ ጸናጽል ሲያነሳ ከበሮም አለ። ይህም ቃል ጸናጽልና ከበሮ የቤተ ክርስቲያን መገልገያዎች እንደሆኑና እግዚአብሔርን የምናመሰግንባቸው መንፈሳዊ የዜማ መሳሪያዎች እንደሆኑ ሁለተኛው ማስረጃችን የመጽሐፍ ቅዱስ ክፍል ነው ማለት ነው። ሌላው ሶስተኛው መዝሙረኛው ዳዊት በዚህ በመዝሙር 150 ከቁጥር 5 ላይ ስለ ጸናጽል ክብርና አንድምታ እንዲህ ብሎ አስቀምጦታል። ሰብህዎ በጸናጽል ዘሰናይ ቃሉ፣ እግዚአብሔርን ድምፅ ባለው ድምፀ መልካም በሆነ ጸናጽል አመስግኑት ሲል ጸናጽል ድምፅ ያለው መንፈሳዊ መሳሪያ መሆኑንና በጸናጽል ማገልገል እንደሚገባን መዝሙረኛው ዳዊት በ150 ምዕራፉ ላይና በቁጥር 5 ላይ እንዲህ ሲል አስቀምጦታል። እንግዲህ ጸናጽል መጽሐፍ ቅዱሳዊ አንድምታ ያለው መሆኑን በእነኚህ የመጽሐፍ ቅዱስ ክፍሎች አጠር ባለ መልኩ እንግለጸው እንጂ በልዩ ልዩ መጻሕፍት ተመዝግቦ በሰፊው እናገኘዋለን። እነኚህ የጠቀስናቸው የመጽሐፍ ቅዱስ ክፍሎች ሌሎችንም በሰፊው ይጠቁሙናል ማለት ነው። ስለዚህ ሁልጊዜ አባቶቻችን በማህሌትም ይሁን በአውደ ምሕረት ታቦታት በሚወጡበት ጊዜ ጸናጽልና ከበሮ ይዘው የሚያሸበሽቡት የሚዘምሩት እንዲሁ ለከንቱ አይደለም። መጽሐፍ ቅዱሳዊ አንድምታ ስለሌለውም አይደለም፣ በተለምዶም አይደለም፣ ስለተማሩትም ብቻ አይደለም፣ እውቀታቸውን ለማጎልመስም ብቻ አይደለም። ታሪካዊ፣ ትውፊታዊ፣ መጽሐፍ ቅዱሳዊ አንድምታ ያለው የዜማ መሳሪያ ስለሆነ እንጂ። ስለዚህ መጽሐፍ ቅዱስ ጸናጽል በመጽሐፍ ቅዱስ ልዩ ቦታ እንዳለው፣ ጸናጽል የእግዚአብሔር ማደሪያ የታቦታት መመስገኛ እንደሆነ በእነኚህ የመጽሐፍ ቅዱስ ክፍሎች እንማራለን፣ እንመለከታለን ማለት ነው።
ስለ ጸናጽልና ስለ መቋሚያ ይሄንን ያህል ሰፋ አድርገን ካየን እንግዲህ ጸናጽል፣ መቋሚያና ከበሮ ከመንፈሳዊ ንዋያተ ቅድሳት መካከል ዋነኞቹ ናቸውና አሁን ደግሞ ወደ ቀጣይ ወደ ከበሮ ብንሄድና ከበሮ ማለት በራሱ የስሙ ትርጉም ምንድን ነው? የከበሮ አሰራርስ መንፈሳዊ ትውፊቱ ምንድን ነው?
መልካም። ከበሮም እንደዚሁ ከዜማ መሳሪያዎች አንዱ ነው ብለናል። ከጸናጽል ተለይቶ የማይታይ፣ ጸናጽል ባለበት የሚኖር፣ ጸናጽል ባደረበት የሚያድር መንፈሳዊ የዜማ መሳሪያ ነው። ትርጉሙም ከብረ ከበረ ካለው የግዕዝ ቃል የመጣ ሲሆን ከበሮ ማለት የተከበረ ንዋየ ማህሌት፣ በክብረ በዓል፣ በወርኃ በዓል፣ በማህሌት አገልግሎት የሚሰጥ መንፈሳዊ የዜማ መሳሪያ ብለን በትርጉም እናስቀምጠዋለን። ከበሮ ከእንጨት ይሰራል፣ ከብር ይሰራል፣ ከወርቅም ይሰራል። ብዙ ታላላቅ አድባራት ስንመለከት ከብርም ከወርቅም የተሰሩ ከበሮዎችን እንመለከታለን። ስለዚህ መነሻውን ስንመለከት ራሱን የቻለ ከእንጨት እንዴት ተሰራ ወይም ደግሞ እንጨቱ ምን ይመስላል፣ የዚያ እንጨት ትርጉም፣ የዚህ ወርቅ የዚህ ብር ትርጉም ተብሎ በመጽሐፍ ቅዱስ የተቀመጠለት አንድምታ የለም። በዋናነት ግን ከበሮ የሚሰራባቸው መንፈሳዊ ማዕድኖች ከእንጨት፣ ከብርና ከወርቅ ነው የሚሰራው ማለት ነው። እንግዲህ ከበሮ ሁለት አፍ ያለው ራሱን የቻለ ድምፅ ያለው በዚህ በከበሮ ላይ ልዩ ልዩ ማቴሪያሎችን እንመለከታለን። በቆዳ የተሸፈነ፣ በቀይ ልብስ የተሸፈነና የሚጸፋ፣ በቀኝ በኩል ያለው ሰፊ፣ በግራ በኩል ያለው ጠባብ ይዘት ያለው መንፈሳዊ የዜማ መሳሪያ ነው ማለት ነው።
ከበሮን ስናየው ብዙ ነገሮችን እናይበታለንና ይሄም ከበሮ ከመንፈሳዊ እይታ አንጻርና ከሃይማኖታዊ ትውፊትና መጽሐፍ ቅዱሳዊ ትርጉም አንጻር እነዚህ ነገሮች ምንድን ነው ትርጉማቸው? ምክንያቱም ከቆዳን የተሰራው እዚህ ጋር ፊት ለፊታችን እንደምናየው ቀይ ግምጃ ለብሷል። ግራና ቀኙ ጠባብና ሰፊ ነው። ሲመታም ደግሞ እንደዛው ልዩነት አለው። እዚህ ጋም ደግሞ የሚታይ ራሱን የቻለ ማንጠልጠያ ያለውና ከቤተ ክርስቲያናችን ትውፊታዊ አንጻር ያለው ቤተ ክርስቲያናዊ ትርጉም ምን ይመስላል? እንደ የተወሰነውን ነገር በሱ ላይ እንትን ቢሉ።
ቅርጹን ለመግለጽ እንደሞከርኩት እንደተባለው ሁለት አፍ ያለው በቀኝ በኩል ሰፊ በግራ በኩል ጠባብ አፎችን እንመለከታለን። የቀኝ አፉ መስፋቱ የጌታችን የመድኃኒታችን የኢየሱስ ክርስቶስን ምልአቱንና ስፋቱን የሚያመለክት ሲሆን በግራ በኩል ያለው አፉ መጥበቡ ደግሞ ወልደ አብ ወልደ ማርያም ሰማይና ምድር የማይችሉት አምላክ ሲሆን አዳም በፈጠረው ስህተት የሰውን ልጅ ለማዳን ሲል ከእናታችን ከቅድስት ድንግል ማርያም በአጭር ቁመት በጠባብ ደረት መወሰኑን የሚያመለክት ይሆናል ማለት ነው። የማይወሰን አምላክ በአጭር ቁመት በጠባብ ደረት መወሰኑን የሚያመለክት ይሆናል ማለት ነው፣ ጠባብ መሆኑ። ሌላው ከበሮ በቆዳ የተሸፈነ ነው ብለናል። እውነት ነው። በቆዳ መሸፈኑ ወልደ አብ ወልደ ማርያም ከእናታችን ከቅድስት ድንግል ማርያም ስጋ መልበሱን ያመለክታል። ቆዳም አንድ የስጋ ክፍል ስለሆነ። ሌላው ከቆዳው በላይ በቀይ ልብስ የተሸፈነ ነው ከበሮ። ይህም ራሱን የቻለ አንድምታ አለው። በዚህ በዮሐንስ ወንጌል ምዕራፍ 19 ከቁጥር 2 ላይ እንዲህ የሚል ኃይለ ቃል አለ። ወታደሮቹም ከእሾህ አክሊል ጎንጉነው ከራሱ ላይ አኖሩ ይልና ቀይ ልብስም አለበሱት። እየቀረቡም የአይሁድ ንጉሥ ሆይ ሰላም ላንተ ይሁን ካለ በኋላ በጥፊ የሚመቱት ነበር ይላል። ቀይ ልብስ መልበሱና መጸፋቱ መመታቱ እዚህ ኃይለ ቃል ጋር የሚገናኝ ነው። የእሾህ አክሊል ጎንጉነው በራሱ ላይ አኖሩ ካለ በኋላ ቀይ ልብስም አለበሱት የሚለውን ኃይለ ቃል ካየን በኋላ ከፍ ብለን ስንመለከት በጥፊ ይመቱት ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀይ ልብስ መሸፈኑና አይሁድ ቀይ ልብስ አልብሰው በጥፊ መምታታቸው ማንገላታታቸው መከራውን ለማዘከር ከበሮ በቀይ ልብስ ይሸፈናል፣ እንዲሁም ይመታል ማለት ነው። ሌላው በከበሮ ውስጥ ከበሮ ውስጠ ክፍት ነው፣ ውስጡ ክፍት ነው። ሁለት አፍ ያለው ውስጡ ክፍት የሆነ ማለት ነው። ከበሮ ውስጥ አምስት ጠጠሮች እንዲኖሩ ይታዘዛል። ስናነሳቸውም ምናልባት የዚህን ከበሮ ባላቅም፣ አዎ ጠጠሮች አሉ፣ አምስት ጠጠሮች። እነኚህም ራሳቸውን የቻሉ ምሳሌ አላቸው። አምስት ጠጠሮች በከበሮ ውስጥ መግባታቸው ከበሮ የጌታ ምሳሌ ነውና አምስቱ ቅንዋተ መስቀል ከስጋው አልፈው እስከ አጥንቱ ድረስ ጠልቀው መግባታቸው ለማዘከር የአምስቱ ቅንዋተ መስቀል ምሳሌዎች ናቸው ይላሉ አባቶቻችን። ሌላው ከበሮ በልዩ ጠፍሮች የተጠረዘ ነው። ስንመለከት አሁን ራሱን የቻለ ጠፍር ተዘጋጅቶለት በጠፍር የተጠረዘ መንፈሳዊ የዜማ መሳሪያ ነው። እነኚህ የምናያቸው የተተበተቡት የተጠረዙበት ጠፍሮች ጌታችን መድኃኒታችን ኢየሱስ ክርስቶስ የተገረፈው የግርፋት ምልክትና ወይም ሰንበር ወይም ቁስል ብለን የምንላቸው ናቸው። ስለዚህ ከበሮ የራሱ የሆነ ምሳሌ አለው። ከበሮ የራሱ የሆነ አንድምታ አለው። ከበሮ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ከበሮ ሁለት አፍ ያለው ነው። አንደኛው በቀኝ በኩል ያለው ሰፊ፣ በግራ በኩል ያለው ጠባብ ነው። ሰፊው የአምላካችን የመድኃኒታችን የኢየሱስ ክርስቶስን ምላቱን ስፋቱን የሚገልጽ ሲሆን ጠባቡ ክፍል ደግሞ ወልደ አብ ወልደ ማርያም ከእናታችን ከቅድስት ድንግል ማርያም በአጭር ቁመት በጠባብ ደረት መወሰኑን የሚያመለክት ይሆናል ማለት ነው። ከበሮ በቆዳ የተሸፈነ ነው ብለናል። ስጋ መልበሱን ያሳያል። ከበሮ በቀይ ልብስ የተሸፈነ ነው። በቀይ ልብስ ተሸፍኖ ይመታል፣ ይጸፋል ብለናል። አይሁድ በቀይ ልብስ ሸፍነው ይዘባበቱበት፣ ይጸፉት፣ ይመቱት እንደነበር ለማዘከር ነው። ከበሮ በጠፍር የተጠረዘ ነው ብለናል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተገረፈው የግርፋቱ ብዛትና ምልክትን የሚያሳይ ይሆናል ማለት ነው። ስለዚህ ከበሮን ስናነሳ የራሱ የሆነ ምሳሌ፣ የራሱ የሆነ ትርጉም ያለው መንፈሳዊ የዜማ መሳሪያ ነው ማለት ነው።
ተቀደሲ ወንስኢ ኃይለ ኦ ቤተ እግዚአብሔር። ተቀደሲ ወንስኢ ኃይለ ኦ ቤተ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ።